እኛ ከሚገባን በላይ ቃላቶች ኃይል አላቸው። በጣም መስበር ይችላሉ። በጣም መጠገን ይችላሉ። አንቺ እናትሽ ቆንጆ፣ አባትሽ ቆንጆ፣ እህቶችሽ ቆንጆ፣ አንቺ እንዴት ነው ፉንጋ የሆንሽው? ሰውየው አሁን 65 ዓመቱ ነው። ሚስት አላገባም። ሴት ለፍቅር ጥያቄ መጠየቅ ሞቱ ነው፣ ጭንቀቱ ነው። ውሃ ውስጥ ያለ ስውር መልእክት። Quantum physics ነው የሚባለው። Quantum physics የሚነግርሽ ምንድን ነው? Thought ራሱ፣ ሀሳብ ራሱ energy ነው። ስለዚህ አእምሮ ውስጥ ያለ ሀሳብ energy ነው። ያንን ሀሳብ በአንደበቴ በቃላት ሳወጣው the same energy ነው የሚወጣው። Negative energy ሊሆን ይችላል፣ በአንደበቴ ይወጣል። Positive energy ሊሆን ይችላል፣ በአንደበቴ ይወጣል። ኃይል አለው። Negate ካልተደረገ በስተቀር፣ ለምሳሌ ይሆን ይሄ ልጅ የተነገረበትን negative ቃላት በ positive ቃላት ማጥፋት ይችላል። በ negative በ positive ይጠፋ የለም፣ እንደዛ ማድረግ ይችላል። ያ እስካልሆነ ድረስ ግን ይሰራበታል። ያን ለዛ ነው ኃይል ስለሆነ፣ ቃላት ኃይል ስላላቸው ሄደው ያለማሉ የሰውን ሕይወት፣ ሄደው ደግሞ ሊያጠወልጉ ይችላሉ። አሁን አንድ በጣም interesting እንትን አለ፣ ጥናት አለ። ያከራክራል፣ ሰዎችን አከራክሯል። ግን ዶክተር ማሳሩ ኢሞቶ የሚባል ጃፓናዊ ነው የሰራው እና ለ20 ዓመት ጥናት አድርጓል። ለ20 ዓመት ውሃ ላይ ያጠና ነው። ከንጹህ ውሃ ይወስድና በረዶ ያደርግና በ dark field microscope ያያል፣ ክሪስታሎችን ያያል፣ የሚሰሩ ክሪስታሎችን ያያል። ከቆሸሸ ውሃ ደግሞ ይወስድና አሁንም በማይክሮስኮፕ በረዶ ያደርግና ከዛ በኋላ በማይክሮስኮፕ ያያል። በኋላ The Hidden Message in Water የሚል መጽሐፍ ጻፈ ብሎ መጽሐፍ ጻፈ እና የኒውዮርክ ታይምስ best seller ነበር። በጣም የተሸጠ መጽሐፍ ነው። እሱ ምንድን ነው ያለው የሰራው ጥናት? መጀመሪያ ውሃው አለ። ውሃውን ያስቀምጥና ሙዚቃ ይከፍታል። ለምሳሌ classical music ይከፍታል። ሞዛርት ምናምን አይነት ሙዚቃ ይከፍታል እዚኛው ውሃ ላይ። እዛኛው ውሃ ላይ ደግሞ የማግስቱ ወይ ቆይቶ ደግሞ ሌላ አይነት ይሄ heavy metal የሚባል የሚረብሸው አለ አይደል? እንደሱ አይነት ሙዚቃ ይከፍታል። ሁለቱንም በረዶ ያደርጋቸዋል። በረዶ ካረጋቸው በኋላ በማይክሮስኮፕ ያያቸዋል ክሪስታሎቹን። ይሄ classical music የተከፈተለት ውሃ፣ እሱን የከፈተለት ውሃ በጣም የሚያምሩ ክሪስታሎችን ይሰራል። ያኛው ደግሞ rock ማን ነው heavy metal የተከፈተበት፣ እነዛ ከባድ እንትኖች አሉ አይደለም? እሱ የተከፈተበት ደግሞ በረዶ አድርጎት ክሪስታሉን ሲመረምር ክሪስታሉ ስብርብር ያለ የሚያስጠላ፣ አሁንም እነሱንም ያሳያል። ስለዚህ music በውሃው ክሪስታሎች ላይ ያለውን ተጽዕኖ ያሳያል። ይሄ classical ቆንጆ ሙዚቃ የሚያገኘው ውሃ የሚያማምሩ ክሪስታሎች ሲሰራ፣ ያኛው የሚረብሸውን music የተለቀቀበት ውሃ ደግሞ የሚያስጠሉ የተሰባበሩ ይሰራል። በጣም አስገራሚ ነው። ይሄ ብቻ አይደለም። ጸሎት የተጸለየበት ውሃ፣ እንግዲህ አሁን እሱ Japanese ነው እና አንድ ውሃ ጸሎት ሲደረግበት፣ ውሃው ላይ ሲጸለይበት፣ ከዛ በኋላ የተጸለየበት ውሃ በረዶ እንዲሰራ አድርጎ ክሪስታሎቹን ስታያቸው እንዴት እንደሚያምሩ ማመን አትችይም። አሁንም ያሳይልናል። ከዛ ደግሞ ጸሎት የተባረከ ውሃ የተጸለየበት ውሃን እንደዚህ ያሳያል። ከዛ ደግሞ እርግማን የተደረገበት ውሃ ደግሞ ዝም ብሎ curse የተደረገ እሱን ደግሞ ሲያስጠሉ ክሪስታሎቹ በጣም ነው የሚገርመው። እነዚህን ሰራና ከዛ ንግግሮችስ ብሎ አሰበ። ንግግር፣ ቃላት በውሃው ላይ ተጽዕኖ አለው ወይ ብሎ አጠና። አሁን ውሃውን ያመጣና ያስቀምጣል። ከዛ አንዳንድ ቃላቶች ለምሳሌ "I love you"፣ አንቺ ቆንጆ ነሽ፣ አንቺ ውብ ነሽ፣ እወድሻለሁ፣ እኔ በፍቅር አምናለሁ የሚሉ ቃላቶች፣ የ appreciation፣ የፍቅር፣ የ admiration ቃላቶች ይናገራል ውሃው ላይ ወይም ደግሞ ይለጥፍበታል። "I love you" የሚል ጽሁፍ ይለጥፍበታል ውሃው ላይ። ይሄን እንዲያደረገ አይደለም። እዚህኛው ላይ ደግሞ I hate you፣ ልገልህ እፈልጋለሁ፣ በጣም ነው ምጠላህ የሚል ቃል ይናገርበታል ውሃው ላይ ወይም ይለጥፍበታል። አሁን finding ኡን ብትመለከች በጣም ያስገርማል። እዚህ ጋር ወድሻለው፣ ፍቅር ነው፣ ደግነት ምናምን ቆንጆ ቃላት የተነገሩበት ውሃ በረዶ ሆኖ ክሪስታሎቹን በማይክሮስኮፕ ሲያያቸው በጣም የሚያማምሩ ክሪስታሎች ናቸው። ይሄኛው ደግሞ ጠላሃለሁ፣ ልገልህ እፈልጋለሁ፣ በጣም ነው ማንምት የንዴት የጥላቻ ምናምን የተነገረባቸው ደግሞ ስብርብራቸው የወጣ፣ በጣም dark የሆኑ፣ ምን እንደሆኑ እንኳን የማትለያቸው አይነት ሆኖ ያሳያል። እንግዲህ እኛ የተሰራነው ከውሃ ነው አይደለም? ቃላት፣ ከአንደበት የሚወጡ የፍቅር ቃላት እንደዛ ማሳመር ይችላሉ። ከአንደበት የሚወጡ የጥላቻ ቃላት ደግሞ እንደዛ ማበላሸት ይችላሉ። ስለዚህ conclusion ኑ ምንድን ነው? ከአንደበታችን የምናወጣቸው ቃላቶች፣ የምንሰማቸው ቃላቶች እኛ ላይ ያን ያህል ተጽዕኖ አለባቸው፣ ማድረግ ይችላሉ። ምክንያቱም እኛ የተሰራነው ከውሃ ነው። 67% ውሃ ነን። ስለዚህ ውሃችን ላይ ነው የምትናገሪው። አሁን ለዚህ ነው በራሳችን ላይ የምናወጣቸው አዋጆች፣ በራሳችን ላይ የምናገራቸው፣ እኔ ዝም ብዬ እኔ ማልሳካልኝ ነኝ፣ እኔ ማልረባ ነኝ፣ እኔ እድለቢስ ነኝ፣ እኔ ምን እያልኩኝ ከተናገርኩ እኔ ላይ የሚያመጣውን ተጽዕኖ ይሄ። አሁን ይሄ ጃፓናዊ ሳይንቲስት ዶክተር ማሳሩ አንዳንዶች pseudo scientist ነው ይሉታል፣ businessman ስለሆነ ግን interested ስለሆነ ነው 20 ዓመት ያጠናው። ሌሎች ደግሞ ይቀበሉለታል። በጣም ተደንቀው ነው። ለዚህ ነው መጽሐፉ በ millions የተሸጠው። እና ስታስቢው ግን በጣም አስገራሚ ነው። እኛ ከሚገባን በላይ ቃላቶች ኃይል አላቸው። በጣም መስበር ይችላሉ። በጣም መጠገን ይችላሉ። በራሳችን ላይ የምናውጃቸው ነገሮች፣ የምናገራቸው ነገሮች ኃይል አላቸው። በጣም ከመጠን በላይ ኃይል አላቸው። እና ዛሬ ማድረግ የምንፈልገው ምንድን ነው? የምናውጃቸው አዋጆች እንዲስተካከሉ በራሳችን በልጆቻችን ላይ። እኔ አሁን ዘመዶች እሰማለሁ። ዘመድ ይመጣል፣ አክስት አጎት ይመጣል። አክስት አጎት ይመጣና እንዴ አንቺ እናትሽ ቆንጆ፣ አባትሽ ቆንጆ፣ እህቶችሽ ቆንጆ፣ አንቺ እንዴት ነው ፉንጋ የሆንሽው ይሏታል። በመጡ ቁጥር አክስትየው ይሄንን ይሏታል። ትስቃለች እሷ። ግን የሚያመጣባት ተጽዕኖ ግን ቀላል አይደለም። እኔ የምለው አባትህ ረዥም፣ እናትህ ረዥም፣ ወንድሞችህ ረዥም፣ አንተን ምንድን ነው እንደዚህ ያሳጠረህ ይለዋል አጎትየው መጥቶ። ምን እያደረገ እንደሆነ አያውቅም። እንዴት እየጎዳው እንደሆነ፣ self confidence ኡን፣ የወደፊት self confidence ኡን እንዴት እየገደለው እንደሆነ አያውቅም። ጭንቅላት ውስጥ ይሄ ልጅ ስቆ ግን subconsciously በቃ confidence እንዲያጣ ነው የሚሆነው። በልጆች ብቻ አይደለም፣ ትዳር ጓደኞች፣ እኔ የማውቀውን ነገር ልንገርሽ፣ በደንብ በደንብ ማውቃቸው ቤተሰቦች ናቸው። እና ሲጣሉ ሁል ጊዜ ሚስት ምን ትለዋለች? አንተ አእምሮህ ጤነኛ አይደለም ትለዋለች። በተጣሉ ቁጥር ነው የምትለው። አእምሮ፣ እኔ እኮ ነግሬሃለሁ፣ አንተ እኮ እብድ ነህ፣ አእምሮህ ጤነኛ አይደለም። ደጋግማ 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 ነው የምትለው። አንተ እብድ ነህ፣ አእምሮህ ጤና አይደለም፣ ነግሬሃለሁ እኔ። ጠንክራ ነው ደግሞ የምትለው። በኋላ ምን ሆነ? አእምሮን ታመመ። ባልየው አእምሮን ታመመ። አማኑኤል ገባ። She told him፣ ደጋግማ ነው የነገረችው። አንተ እብድ ነህ ብላ፣ አንተ አእምሮ በሽተኛ ነህ እያለ ደጋግማ ነግረዋለች። ታመመ ሰውዬው። Actually ቆይቶ ሞተ ራሱ። ቃላት ይገላሉ። ቃላት የአእምሮ በሽታ ያመጣሉ። ቃላት እስከ ሞት ድረስ ያደርሳሉ። እኔ ይህንን story በደንብ ነው የማውቀው፣ ምክንያቱም ልጁን አውቀዋለሁ። ልጁን በደንብ አውቀው ነበር እና ሲታመም ሁሉ አግኘው ምናምን ብለውኝ ውጭ ነበርኩኝ፣ እኔ ላገኘው አልቻልኩም። ግን ደጋግማ ደጋግማ ነግራው ነው። ሚስቱ ወፍራ፣ እንግዲህ ልጆች ወልዳ ነው የወፈረችው አይደል? የራሱ ልጆች እኮ በማህፀኗ ተሸክማ ነው የወለደችው። ኧረ እባክሽ አንቺ ቀንሺ ይላታል ደጋግሞ። ኧረ እባክሽ ቀንሺ፣ ደም ብዛት ነው የሚይዝሽ፣ ስኳር ነው የሚይዝሽ ይላታል። በየጊዜው ቀልድም እየመሰለው መጫወታም እየመሰለ፣ አንቺ በጣም ወፍረሻል እኮ፣ ኧረ ቀንሺ እባክሽ፣ በቃ ደም ብዛት ነው አንቺንም የሚይዝሽ፣ ስኳር ነው የሚይዝሽ ይላታል። ከተወሰነ ዓመት በኋላ ደም ብዛት አላት፣ ስኳር አላት።
ባሏ የሚናገረው ነው። ደጋግሞ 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 የነገራት ነው። ኃይል አለው። አንድ ልጅ እኔ የማውቀው ሌላ ሰው አንድ ጊዜ የኮሌጅ ተማሪ ሆኖ አንዲት ልጅን ለፍቅር ጥያቄ ጠየቃት። ከዛ አንደኛ በጣም አዋረደችው። ከዛ ከጓደኞቿ ጋር ከሴቶች ጋር ሆነው ደግሞ በጣም ሳቁበት። መልከ መልካም ደስ የሚል ሰው ነው። ሳቁበት፣ አሾፉበት፣ ተናገሩት። አንተ እኮ እንዲህ ነህ አሉት ምናምን። ሰውየው አሁን 65 ዓመቱ ነው። ሚስት አላገባም። ሴት ለፍቅር ጥያቄ መጠየቅ ሞቱ ነው፣ ጭንቀቱ ነው። ምንድን ነው የሆነው? እዛ ጋር ዩኒቨርሲቲ የመጀመሪያ ዓመት ተማሪ ሆኖ የሞከራት ሴት፣ የፍቅር ጥያቄ ያቀረበችለት ሴት የተናገረችው ቃላቶች፣ ከዛ ባገኙት ቁጥር ደግሞ በ group ሆነው ሴቶቹ እሱን የተናገሩት ቃል አድርጎበት አሁን ሴትን ለፍቅር ጓደኝነት ለመጠየቅ አይችልም። 65 ዓመት ምናምን ሆኖታል። አላገባም። አለማግባቱን ተይው፣ እንደው እጮኛም ኖሮትም አያውቅም። ስለዚህ ይህን ያህል ኃይል ካለው ቃላት ይህን ያህል ኃይል ካላቸው እንዴት መጠንቀቅ አለብን? ሰዎችን እንዳንጎዳ፣ ከዛ ደግሞ እኛም ደግሞ እንዳንጎዳ። ሰዎች አንዳንድ ነገር በሚነግሩብኝ ጊዜ እሰብረዋለሁ። እኔ አንዳንድ ነገር ሲናገሩ አሟርተው ያውቃሉ ሰዎች እኔ ላይ። አይ በቃ እሱ እንትን ብሏል፣ እንደዚህ ነው ምናምን፣ እግዚአብሔር ይቀጣዋል ብለው ያውቃሉ። ዝም ብሎ እንደዚህ መንፈሳዊ አካባቢ። ከዛ እኔ ደግሞ ያንን ገለብጠዋለሁ። ምን ይሆኝ ነው ሰብረዋለሁ፣ ሰብረዋለሁ። እንትን ነው ይሞታል ሲሉ ኧረ እኔ በህይወት እኖራለሁ እላለሁ። አይ እድሜው አጭር ነው ካሉ እኔ 90 ምናምን ድረስ ነው እንደው ምኖረው እላለሁ። እንደው አስረዝመዋለሁ፣ እስከ 91 ዓመቴ እኖራለሁ እላለሁ። ዝም ብለው ከመሬት ተነስቶ አሞታል እኮ ምናምን ካሉ ኧረ እኔ ጤነኛ ነኝ ብዬ አውጃለሁ። አዋጅን በአዋጅ ታውጃለሽ፣ ንግግርን በንግግር ትሰብሪያለሽ። ምክንያቱም ሰዎች የሚናገሩት ነገር ኃይል ስላለው ካልሰበርሽው ከነሱ የወጣውን negative ጠማማ ንግግሮች፣ አሉታዊ ንግግሮች አንቺ ደግሞ positive በሆኑት ለውጠሽ ትሰብሪዋለሽ። ይቻላል እንደዛ energy ን በ negative ም በ positive ማጥፋት ትችላለሽ። እና እኔ አንዳንድ ነገሮች ሲነገሩብኝ ዝም ብዬ አላይም። ሄጄ በተቃራኒው ሰብረዋለሁ። ያላሰብኩት እንደውም ያሳስቡኛል። እና እንደዛ መደረግ አለበት። በተለይ ለወላጆች ማውራት አለብን። ልጆቻችሁ ላይ ማይሆን ነገር አትረባም፣ አትረቢም፣ አትጠቅሚም፣ እንደዚህ ነሽ፣ ዘመድ እየመጣ አንቺ ፎንጋ ነሽ፣ ባሪቾ፣ ቅጽል ስም ማውጣት፣ ታላላቅ ወንድሞች ታናሽ ወንድማቸውን በማይገባ ቃላት በብሽሽቅ ምን ያህል እየገደሏቸው እንደሆነ አያውቁም። ስለዚህ እሱን በጣም ማሳሰብ እንፈልጋለን።